ጤና ይስጥልኝ፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን። ከዜና ኢትዮጵያ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ደግነት መኩሪያ ነኝ። ሲንቄ ባንክ የስፖርት ዜናዎቻችን የክብር አጋር ስለሆነ ከልብ እናመሰግናለን። የኢትዮጵያን እግር ኳስ ችግር ተጫዋቾችንና ፌዴሬሽኑን በመተቸት የሚቀረፍ አይደለም አሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ቡድኑ ከአፍሪካ መድረክ መራቁ የሚያስቆጭ ነው ያሉት ጠቅላይ ሚኒስትሩ ውጤታማ ለመሆን ግን ዘርፉ ላይ ኢንቨስት ማድረግ አስፈላጊ ነው ብለዋል። ተመስገን አለባቸው ተጨማሪ አለው።
የአፍሪካ እግር ኳስን ከመሰረቱ ሀገራት አንዷ የሆነችው ኢትዮጵያ አሁን ላይ ከተለያዩ አህጉራዊና ዓለም አቀፋዊ ውድድሮች ርቃለች። ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት የተሰኘ አራተኛ መጽሐፋቸውን በተመለከተ ሰፊ ማብራሪያ በሰጡበት ወቅትም ኢትዮጵያ በእግር ኳሱ ከአፍሪካ መድረክ መራቋ የሚያስቆጭ መሆኑን ገልጸዋል።
ለምሳሌ የኢትዮጵያ football ክለብ በአፍሪካ ላይ ድምፁ ጠፋ፣ በአፍሪካ ላይ ቦታ የለውም፣ በአፍሪካ ላይ ኢትዮጵያ ኳስ እንዴት ጠፋ ብሎ የማይቆጭ፣ ኳስ የሚያይና የሚያውቅ ሰው ሆኖ የማይቆጭ ሰው የለም። የአፍሪካ ዋንጫ፣ የዓለም ዋንጫ ሲባል ኢትዮጵያ እንደተቆጨ ነው። በአትሌቲክሱ ካለው በተለየ ማለት ነው።
የኢትዮጵያ እግር ኳስ ችግር ተጫዋቾችን፣ አሰልጣኞችን ወይንም ፌዴሬሽኑን በመተቸት የሚቀረፍ አይደለም ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ችግሩን ለመቅረፍ ከመተቸት በመውጣት በዘርፉ ላይ ኢንቨስት ማድረግ ወሳኝ መሆኑን ነው የተናገሩት።
ኳስ ተጫዋቾች ብንሳደብ፣ ፌዴሬሽኑን ብንሳደብ ምናምን አይሰራም። ኢንቨስትመንት ይፈልጋል። አሁን አዲስ አበባ ውስጥ በመቶ የሚቆጠሩ ስታዲየሞች ሰርተናል። በመቶ የሚቆጠሩ በየሰፈሩ። ለምን ህፃናት ከጫት፣ ከፊልም፣ ከምናምን ወጥተው ኳስ እየተጫወቱ እያደጉ ነው። አትጠራጠር። ከእያንዳንዱ ስታዲየም አንዳንድ ሰው ካገኘን በ10 15 ዓመት ውስጥ 100 ሰው አለ። ከ100 ውስጥ 50፣ ከ50 ውስጥ 25 ካለ ኢትዮጵያ በአፍሪካ ዋንጫ እናያታለን። ምን አድርገን? ኢንቨስት አድርገን።
እንደ ሀገር ባለፉት ዓመታት ከ10 ሺህ በላይ ስፖርት ማዘውተሪያ ስፍራዎች ተገንብተዋል። በአዲስ አበባ ከተማ አስተዳደርም ከ1500 በላይ ማዘውተሪያ ስፍራዎች መሰራታቸውን ነው የከተማ አስተዳደሩ ያስታወቀው። ጠቅላይ ሚኒስትር ዶክተር አብይ አህመድም ትልልቅ ስቴዲየሞች ላይ ብቻ ማተኮር ውጤታማ ስለማያደርግ ከታች ጀምሮ መስራት ለብሔራዊ ቡድኑ ውጤታማነት ያለው ፋይዳ የጎላ ነው ብለዋል።
ስታዲየም በትልቁም በምንገነባው ብቻ አይደለም፣ በትናንሾቹ በኢንቨስትመንቱ ውጤት ይመጣል። ነገ የኢትዮጵያን ክለብ ቆሞ በአፍሪካ ዋንጫ ሲወዳደር ስታየው ዝም ብሎ የመጣ ሳይሆን በታች በሰፈር፣ በመንደር በሰራናቸው ስራዎች፣ በኢንቨስትመንታችን የመጣ ውጤት ነው። ያን ውጤት ማየት ተስኖት በ disinformation ብቻ የሚያስብ ከሆነ የሀሳብ ፖለቲካ ልምምድ ጥፋት ያመጣል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የ2029ን የአፍሪካ ዋንጫ የማስተናገድ ፍላጎት እንዳላትና ለዚህም አስፈላጊውን ዝግጅት እንደምታከናውን በአዲስ አበባ በተደረገው የካፍ 46ኛ ጠቅላላ ጉባኤ ወቅት መግለጻቸው ይታወሳል።
Ethiopia is a powerhouse in global distance running events.
ኢትዮጵያ በዓለም አቀፍ ደረጃ በረዥም ርቀቶች ውድድር ትልቅ አቅም ያላት ሀገር ናት። ነገር ግን በኢትዮጵያ እግር ኳስ ደግሞ የበለጠ ተወዳጅ ስፖርት ነው። በእግር ኳሱ ወደ ነበርንበትና ወደ ውጤታማነታችን ለመመለስ በትልቅ ተስፋ እየሰራን ነው። የ2029ን የአፍሪካ ዋንጫን ማዘጋጀት ደግሞ ለኢትዮጵያ ከእግር ኳስም በላይ ነው። ይህንን ውድድር ማስተናገድ በአፍሪካ ወደ ኢኮኖሚያዊና ማህበራዊ ብልጽግናችን በምናደርገው ጉዞ በራስ የመተማመን መንፈሳችንና በአርአያነት የመምራት ፍላጎታችንን ያሳያል።
በኢትዮጵያ ከ2010 እስከ 2012 በተደረገ ሀገር አቀፍ የስፖርት ማዘውተሪያ ስፍራዎች ቆጠራ 29,926 ስፍራዎች ተመዝግበዋል። በ2017 በጀት ዓመት መጨረሻ ላይም 41,775 የስፖርት ማዘውተሪያዎች የተመዘገቡ ሲሆን ባለፉት የለውጥ ዓመታት አጠቃላይ 11,849 የስፖርት ማዘውተሪያ ስፍራዎች ናቸው የተገነቡት። በአጠቃላይም የኢትዮጵያ ስፖርት ማዘውተሪያ ተደራሽነት 27.55% መድረሱን ከኢፌድሪ ባህልና ስፖርት ሚኒስቴር ያገኘነው መረጃ ያመላክታል።
አሰልጣኝ ደጉ ዱባሞ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ ሆነው ተቀጠሩ። ከዚህ ቀደም የአሰልጣኝ መሳይ ተፈሪ ረዳት በመሆን እየሰሩ የነበሩት አሰልጣኝ ተመስገን ዳና በጋራ ስምምነት መለያየታቸውን ተከትሎ አሰልጣኝ መሳይ ተፈሪ ረዳታቸው በመሆን እንዲሰሩ አሰልጣኝ ደጉ ዱባሞን መርጠዋል። አሰልጣኝ ደጉ በእግር ኳስ ተጫዋችነት በስድስት ክለቦች ተጫውቶ አሳልፏል። በአሰልጣኝነቱ ደግሞ መተሐራ ቡድንን እስከ 2009 ድረስ፣ ከ2010 ጀምሮ ደግሞ በአዳማ ከተማ ረዳት እንዲሁም ጊዜያዊ አሰልጣኝ ሆነው አገልግለዋል። በከፍተኛ ሊግ ሀምበሪቾ ድራሜን በማሰልጠን ቡድኑን በታሪክ ለመጀመሪያ ጊዜ ወደ ፕሪምየር ሊጉ ማሳደጋቸውም የሚታወስ ነው። የብሔራዊ ቡድኑ ረዳት አሰልጣኝ እስከሆኑበት ድረስም የኢትዮ ኤሌክትሪክ ረዳት አሰልጣኝ በመሆን ሲሰሩ ቆይተዋል።
በ13ኛ ዙር የዳይመንድ ሊግ ውድድር ሲምቦ አለማየሁ በ3000 ሜትር መሰናክል ሁለተኛ ደረጃን ይዛ አጠናቀቀች። በስዊዘርላንድ ሎዛን በተካሄደው የዳይመንድ ሊግ ውድድር በሴቶች 3000 ሜትር መሰናክል አትሌት ሲምቦ አለማየሁ ሁለተኛ ነው የወጣችው። ሲምቦ አለማየሁ ርቀቱን ለማጠናቀቅ 9 ደቂቃ ከ20.39 ሴኮንድ ወስዶባታል። አትሌት አለምናት ዋለና ወሰን ያሰፋ ደግሞ ስድስተኛና ዘጠነኛ ደረጃን ይዘው አጠናቀዋል። ርቀቱን ኬንያዊቷ አትሌት ዶሪስ ሌምጎል በበላይነት አጠናቃለች። በወንዶች 5000 ሜትር ሳሙኤል ተፈራ አራተኛ ደረጃን ይዞ ሲያጠናቅቅ ሀጎስ ገብረ ሕይወት ሰባተኛ፣ አብዲ ፈይሳ ዘጠነኛ፣ መዝገቡ ስሜ 11ኛ ደረጃን ይዘው አጠናቀዋል። በውድድሩ የተጠበቀው ጥላሁን ኃይሌ ውድድሩን ሳያጠናቅቅ ቀርቷል። በተጠባቂው የወንዶች 100 ሜትር ደግሞ ጃማይካዊው ኦብሊክ ሲቢሌ አሜሪካዊውን ኖህ ላይሌን በማሸነፍ ውድድሩን በበላይነት አጠናቋል። በእንግሊዝ ፕሪምየር ሊግ በማይዋዥቅ አቋም ከሚጓዙ ተጫዋቾች መካከል ግብፃዊው የሊቨርፑሉ ኮከብ መሐመድ ሳላህ ቀዳሚው ተጫዋች ነው። መሐመድ ሳላህ ከክለቡ ጋር ከሚያደርጋቸው ልምምዶች በተጨማሪ በግሉ የሚያከናውናቸው ጠንካራ ስራዎቹ ውጤታማ እንዲሆን አድርገውታል ተብሏል። ምህረት ተስፋዬ ይህንን ጉዳይ በዝርዝር ተመልክተዋለች።
የፕሪሚየር ሊጉ ኮከብ ሞሐመድ ሳላህ መነሻውን አልረሳም። ተስፋ አስቆራጭ እንደነበርም ያነሳል። ይሁን የተባለው ሊሆን ግድ ነውና እጣ ፋንታ ከዓመታት በፊት ወደ ሊጉ መልሶት በፕሪሚየር ሊጉ ከታዩ በወጥነት ከፍ ካሉ ደግሞ ተጫዋቾች ተርታ ራሱን አስቀምጧል። ናግሪግ የተሰኘችው 23,392 ሕዝብ የሚኖርባት የግብጽ ከተማ ያፈራቸው ኮከብ ነው ሞሐመድ ሳላህ። በትውልድ መንደሩ የእሱ ስም ያረፈበት የሊቨርፑል አሊያ የግብጽ ብሔራዊ ቡድን መለያ የለበሱ ታዳጊዎችን በየቀኑ መመልከት የተለመደ እንደሆነ ይነገራል። ከቤተሰቦቹ ድጋፍ ያልተለየው ሞሐመድ ሳላህ በግብፃውያን አጠራር የግብፁ ንጉሥ ጠንክሮ የመስራት ትጋት አሁን ካለበት ስኬት አቁሞታል። ግብፅን መነሻ አድርጌ ራሴን በትልቅ ደረጃ አስቀምጫለሁ፣ ያም ሁሌ ያኮራኛል ሲል ስለ ራሱም ይመሰክራል። አለመፈለግ፣ ከዛም ተስፋ መቁረጥ፣ ዳግም ማንሰራራት፣ ጠንክሮ መስራት መገለጫዎቹ ናቸው። የሊጉ ጅማሬው በቼልሲ ቤት ሲጀምርና ያለ ስኬት ሲጠናቀቅ ማንም የሊጉ ኮከብ እንደሚሆን የገመተ አልነበረም። ለአንዳንድ ተጫዋቾች ማበብና ስኬታማ መሆን የክለቦች አጨዋወት፣ የአሰልጣኞች የጨዋታ አቀራረብ ወሳኝነት አለው። ለሞ የሆነውም ይህ ነው። በሴሪኤ ሌላ ጅማሮ፣ ከዛም ዳግም ለሌላ ፈተና መዘጋጀት። ለሞሐመድ ሳላ ሊቨርፑልን መቀላቀል ተጫዋቾችን በማደን ከሚደነቁት የሊቨርፑል መልማዮች በላይ የሚነሳ የለም። ለዚህም ከዓመታት በፊት የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ከነሱ በላይ ማንም ሊመሰገን አይችልም፣ ቡድኑን መቀላቀል እንዳለበት ደጋግመው ይነግሩን ነበር በማለት ምስክርነት ሰጥቶ ነበር። አዲስ የውድድር ዓመት በመጣ ቁጥር አንድ ነገር እርግጠኛ መሆን ይቻላል፣ ተጫዋቹ አዳዲስ ታሪኮችን እንደሚያስመዘግብ። ሊቨርፑል የ30 ዓመት የሊግ ዋንጫ ጥበቃውን ሲሰብር የሞሳላ ግቦችና አመቻችቶ ያቀበላቸው ኳሶች ሚና ትልቅ ነበር። ወደ ሊጉ ከመጣ ጀምሮ በርካታ ሪከርዶችን ሰብሯል። በ2017-18 የውድድር ዓመት 32 ግቦችን በማስቆጠር በክሪስቲያኖ ሮናልዶ ተይዞ የነበረውን ክብረ ወሰን ሰብሯል። የሚጫወትበት መንገድ፣ ፍጥነቱና ድንቅ አጨራረሱ ዛሬ ላይ 33ኛ ዓመቱ ላይ ደርሶም ቀጥሏል። አስደናቂ ግቦችን በግራ እግሩ ወደ መረብ ልኳል። በዚህም 28 የግራ ግቦችን በ2017-18 በአንድ የውድድር ዓመት በሊጉ ታሪክ ከፍተኛው ቁጥር ሆኖ ተመዝግቧል። የወሩ ምርጥን በሊጉ በመደጋገምም የሚስተካከለው የለም። ሞሳላ የሊቨርፑል የፕሪሚየር ሊጉ የምንጊዜም ከፍተኛ ግብ አስቆጣሪ ነው። ዲዲዬ ድሮግባን በመቅደምም በሊጉ ከፍተኛ ግቦችን ያስቆጠረ አፍሪካዊ ተጫዋች መሆን ችሏል። የፕሪሚየር ሊጉን ዋንጫ ዳግም ባሳኩበት 2024/25 የውድድር ዓመት በ29 ግቦች የወርቅ ጫማው አሸናፊ ነበር። ለግብ አመቻችቶ በማቀበልም የተስተካከለው አልነበረም። ከቀናት በፊትም በእንግሊዝ ተጫዋቾች ማህበር ለሶስተኛ ጊዜ የሊጉ ምርጥ በመባል የመጀመሪያው ተጫዋች ሆኗል። በሊቨርፑል የአውሮፓ መድረክ ጉዞ የተጫዋቹ ሚና የተለየም ነበር። በአውሮፓ ሻምፒዮንስ ሊግ ስኬታቸውን ጨምሮ ከግቦቹ በተጨማሪ የቡድኑን መንፈስ በማነቃቃት የክለቡ ቁልፍ ሰው ያደርገዋል። በዚህ ሁሉ ጉዞ ብዙዎች በልዩነት እንዲያደነቁት ያደረገው በየዓመቱ በወጥ አቋሙ መገኘቱ ነው። አሁንም በ33 ዓመቱ በሊጉ የመጀመሪያ ጨዋታ ቦርንማውዝ ላይ ግብ አስቆጥሯል። ብዙ ጊዜ ተጫዋቾች በዚህ እድሜ ሲገኙ በዚህ ከፍታ ለመገኘት ይቸግራቸዋል። ከክለቡ ጋር ከሚያደርጋቸው ልምምዶች በተጨማሪ ከፍታውን ሊያስቀጥሉ የሚችሉ ልምምዶችን በግሉም ያከናውናል። ከሰውነት አቋም ጥንካሬው ጋር በተገናኘ ይሰራል። የልብ ጤናና ትንፋሽ ጥንካሬ ላይም ይሰራል።
ሊቨርፑል የመለማመጃ ስፍራ የልምምድ ሰዓት እስኪደርስ ሌሎች ተጫዋቾች በሌላ ነገር ሲያሳልፉ ሞሳላ በጂም ይገኝ እንደነበር የዘ አትሌቲክ ዘገባ ይጠቁማል። ሳላ ዮጋን እንደሚያዘወትርም ይነገራል። ግቦችን ካስቆጠረ በኋላ በአንድ እግር በመቆም የሚያሳየው የደስታ አገላለጽ የዮጋ ልማዱን እንደሚያሳይም ይነሳል። በአዲሱ የውድድር ዓመት የመክፈቻ ቀን ጨዋታ የግብ አካውንቱን የከፈተው የ33 ዓመቱ መሐመድ ሳላህ የውድድር ዓመቱ ጉዞ ከወዲሁ ተጠባቂ ሆኗል።
በአውሮፓ ቻምፒየንስ ሊግ የማጣሪያ ጨዋታ ፌኔርባቼ ከቤኔፊካ ያደረጉት መርሃ ግብር በአቻ ውጤት ተጠናቀቀ። የአውሮፓ ቻምፒየንስ ሊግ ተሳትፎን ለማግኘት እየተደረገ በሚገኘው የመጨረሻ ማጣሪያ ጨዋታ የአሰልጣኝ ጆዜ ሞሪኖ ቡድን ፌኔርባቼ ከቤኔፊካ ያደረጉት ጨዋታ ግብ ሳይቆጠርበት ነው የተጠናቀቀው። የሜዳ እድላቸውን መጠቀም እንደነበረባቸው የተናገሩት አሰልጣኝ ሆዜ ሞሪኖ በመልሱ ውጤት ይዘው መውጣት እንዳለባቸው ነው የተናገሩት። በሌላ ጨዋታ የስዊዘርላንዱ ባዝል በዠርዳን ሻኪሪ ግብ ቀዳሚ መሆን ቢችልም ከዴንማርኩ ኮፐንሃገን ጋር ያደረገው ጨዋታ ባለቀ ሰዓት ግብ ተቆጥሮበት 1 አቻ ነው የተለያየው። የስኮትላንዱ ሴልቲክም ያለምንም ግብ ከኬራት አልማቲ ጋር ያደረገውን ጨዋታ በአቻ ውጤት ሲያጠናቅቅ ቦዶ ግሊምት ደግሞ ተጋጣሚው ላይ አምስት ግቦችን በማስቆጠር ማሸነፍ ችሏል። ወደ አውሮፓ ቻምፒዮንስ ሊግ የምድብ ድልድል ውስጥ ለመግባት የመልስ ጨዋታዎች በቀጣይ ሳምንት የሚደረጉ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ከዜና ኢትዮጵያ የሰዓቱ የስፖርት ዜና ተጠናቀቀ። ደግነት መኩሪያ ነበርኩ። በሰላም ዋሉ።